بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. مكانة أزواج النبي صلى الله عليه وسلم عند أهل السنة والجماعة. የዛሬ ቂራታችን የሚሆነው መካና ቦታ ደረጃን በተመለከተ ነው የምናየው። አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም የነቢይ ዐለይሂ ሰላቱ ወሰላም ሚስቶች عند أهل السنة والجماعة አህል ሱና ወልጀማዓዎች ዘንዳ የነቢይ ዐለይሂ ሰላቱ ወሰላም ባልተቤቶች ያላቸው መካና ቦታ ደረጃ እንዲሁም ልቅና ማለት ነው። ይህንን የምናይበት የሆነ ርዕስ ነው። አህል ሱና ወልጀማዓ ነቢይ ዐለይሂ ሰላቱ ወሰላም ይወዳሉ፣ ያከብራሉ፣ ያልቃሉ። እሳቸውም የወደዱትን ይወዳሉ። ከነቢይ ዐለይሂ ሰላቱ ወሰላም ወስያዎች ውስጥ አንዱ ሚስቶቻቸውን እንዲሁም ሌሎችም አህለል በይት የተባሉትን እንድንንከባ ያኔ ዱዓ እንድናረግ፣ እንድናከብር፣ እንድናለቅ ነው። ስለዚህ ይህንን የነቢይ ዐለይሂ ሰላቱ ወሰላም ትዕዛዝ እንዲሁም ደግሞ ወስያ ይህንን ነገር በመፈጸም የሚወጡት አህለ ሱና ወልጀማዓዎች ናቸው። ከዚህ አንጻር ሸይኹል እስላም ኢብኑ ተይሚየህ ረሒመሁላሁ ተዓላ ፊ ኪታቢሂ አቂደቱል ዋሲጥያ ላይ ይህንን ያስቀምጣል። ወየተወለውነ አይ አህለ ሱና ወልጀማዓዎች ወዳጅ ያደርጋሉ፣ ይወዷቸዋል ማለት ነው። ማንን? አዝዋጀ ረሱሊላህ ሰለላሁ ዐለይሂ ወሰለም የነቢይ ዐለይሂ ሰላቱ ወሰላም ባልተቤቶችን ይወዳሉ። የተወለውነ ወዳጅ አድርገው ይይዛሉ፣ ይወዷቸዋል። አዝዋጀ ረሱሊላህ ሰለላሁ ዐለይሂ ወሰለም የመልእክተኛው ዐለይሂ ሰላቱ ወሰላምን ባልተቤቶች፣ ኡመሃቲል ሙእሚኒን የምእመናን እናቶች የሆኑት ማለት ነው። ምክንያቱም የነቢይ ዐለይሂ ሰላቱ ወሰላም ባልተቤቶች ለምእመናን እንደ እናት ነው። ስለዚህ ለዚያ ስለሆነ እንደ እናት ስለሚቆጠሩ ስማቸውም ኡመሃቲል ሙእሚኒን የምእመናን እናት ተብለው ይጠራሉ ማለት ነው። ወአዝዋጁሁ ኡመሃቱሁም ስላለ አላህ Subhanahu Wa Ta'ala የነቢዩ ዐለይሂ ሰላቱ ወሰላም ባልተቤቶች እናቶቻቸው ናቸው ብሎ አላህ አስቀምጧል። ስለዚህ እነዚህ የሙእሚን እናት የምእመናን እናት የሆኑትን የነቢዩ ዐለይሂ ሰላቱ ወሰላም ባልተቤቶች አህለ ሱና ወልጀማዓዎችን ይወዷቸዋል። ወዩእሚኑነ አህለ ሱናዎች ያምናሉ ቢአነሁነ እነዚህ የነቢዩ ዐለይሂ ሰላቱ ወሰላም ባልተቤቶች አዝዋጁሁ እንዲሁም ሚስቶቹ ናቸው ብለው ያምናሉ። ፊል አኺራ አኺራም ላይ ማለት ነው። እነዚህ የዱንያ የነቢዩ ዐለይሂ ሰላቱ ወሰላም ባልተቤቶች አዝዋጁሁ ሚስቶች ናቸው ብለው ያምናሉ። ፊል አኺራ በአኺራም ማለት ነው። አኺራም ላይ ነቢዩ ዐለይሂ ሰላቱ ወሰላም እነዚህ ሚስቶቻቸው ከሳቸው ጋር ይሆናሉ ማለት ነው። በዱንያ ብቻ ሳይሆን አኺራም ላይ እነዚህ ነቢዩ ዐለይሂ ሰላቱ ወሰላም ባልተቤቶች አኺራም ላይ ጀነት ላይ ባልተቤቶቻቸው ይሆናሉ ማለት ነው። ይሄን ያምናሉ አህሉ ሱና። ኹሱሰን በተለይ በተለይ ደግሞ ከነቢዩ ዐለይሂ ሰላቱ ወሰላም ባልተቤቶች በተለይ በተለይ ኸዲጀተ ረዲየላሁ ዐንሃ ኸዲጃ በተለይ በተለይ ልዩ ቦታ አላት። ኸዲጃ ልዩ ቦታ አላት። ኡሙ አክሰሪ አውላዲህ ምክንያቱም ኸዲጃ ማለት ኡም እናት ናት። አክሰሪ አውላዲህ የአብዛኛው የነቢዩ ዐለይሂ ሰላቱ ወሰላም ልጆች ማለት ነው። የነቢዩ ዐለይሂ ሰላቱ ወሰላም ልጆች እንደሚታወቁት ሰባት ናቸው። ከነዚህ ከሰባቱ አብዛኛዎቹ አይ ስድስቱ ነቢዩ ዐለይሂ ሰላቱ ወሰላም የወለዱት ከኸዲጃ ነው። አንዱ ብቻ ኢብራሂም ነው ከማርያ አልቅብጥያ የወለዱት ማለት ነው። ከዚያ ውጪ ስድስቱ ልጆች የተወለዱት ከማን ነው? ከኸዲጃ ነው። ስለዚህ ልዩ ቦታ ያላት አንደኛው ነጥብ ይሄ ነው። ምክንያቱም ነብዩ ዐለይሂ ሰላም ኹሱስያ አላት፣ መለያ በተለይ ልዩ የሆነ ነገር አላት። ለምን? ምክንያቱም ኡሙ አክሰሪ አውላዲሂ የአብዛኛው የነብዩ ዐለይሂ ሰላቱ ወሰላም ልጆች እናት ናትና። በተጨማሪም ወአወሉ የመጀመሪያው መን አመነ ቢሂ በመልእክተኛው ያመነ መጀመሪያ ያመነች ተስዲቅ ያደረገች ከመልእክተኛ ጎን የቆመች ሪሳላው የተቀበለች የመጀመሪያ ሴት ናትና ወአወሉ መን አመነ ቢሂ ለዚህም ነው ለየት የምትለው ኸዲጃ ማለት ነው። መጀመሪያ አማኝ ናትና። በተጨማሪም ወዓደደሁ የደገፈና የረዳው አላ አምሪሂ በጉዳያቸው ላይ አይ በዲናቸው ጉዳይ ላይ ወህይ ሲወርድ በዚያ ሰዓት ላይ የረዳውና የደገፋቸው መጀመሪያ ጊዜ ከጎናቸው የቆመው አብሽር ምንም አትሆንም ከላ ላ ዩኽዚከ አላሁ አበዳ ከላ ወላሂ ማ ዩኽዚከ አላሁ አበዳ እያለች የአላህ መልእክተኛ እየደገፈች፣ እየረዳች፣ ያጽናናች፣ ከጎናቸው ሆና ብዙ መስዋዕትነትን ከፍላለች ኸዲጃ። عضد ማለት ጡንቻ ማለት ነው። ስለዚህ أي የደገፈ፣ وعاضده የደገፈና የረዳ፣ على أمره በመልእክተኛው ጉዳይ ላይ፣ ዲኑ በማስፋፋት ላይ ማለት ነው። ጉዳይ ሲባል እዚህ ጋር በዲኑ ጉዳይ ላይ መልእክተኛው عليه الصلاة والسلام ከጎናቸው ሆነው የደገፈች፣ عضد ማለት ጡንቻ፣ ልክ እንደ ጡንቻ ሆና ደግፋ የረዳች የሆነች ስለሆነች ማለት ነው። وكان لها ለሷ ነበራት፣ ለሷ አላት ለኸዲጃ ማለት ነው። منه أي ነብዩ ዘንዳ ወይም أمره የተባለው ዘንዳ፣ أي በዲኑ ጉዳይ ማለት ነው፣ አላህ ዘንዳ المنزلة العالية ታላቅ ቦታ አላት። المنزلة ቦታ፣ ክብር፣ ደረጃ፣ العالية ከፍ ያለ የላቀ ማንም የማይደርሰው ክብርና ደረጃ አላት ማለት ነው። ክብርና ደረጃ አላት። وكان لها ለአይሻ አላት፣ منه ወይ ነብዩ ዘንዳ المنزلة العالية ላቅ ያለ ደረጃ ትልቅ ክብር አላት። ነቢዩ عليه الصلاة والسلام حتى ከሞተች በኋላ ራሱ በጣም ያወሷት ነበር ማለት ነው። በጣም ያወሷት ነበር حتى አይሻ እስክትቀና ድረስ ማለት ነው። ምንድን ነው እሷን ታወሳለህ ብላ እስክትል ድረስ ማለት ነው። ዱንያ ላይ እሷ እንጂ ሴት የለም ወይ ብላ እስክትል ድረስ ማለት በጣም ስማ ከሞተች በኋላ ራሱ ያወሷት ነበር። እንዲህ ልዩ ነበረች ማለት ነው። وكذلك الصديقة ያቺ እውነተኛዋ بنت صديقة የእውነት ባይ፣ እውነት ባይዋ፣ ያቺ እውነተኛዋ የእውነት ባዩ የአቡበክር ስዲቅ ልጅ የሆነችው አይሻ رضي الله عنها እሷም ልዩ ቦታ አላት። አይሻም እኮ ልዩ ቦታ አላት፣ ልዩ ክብር አላት፣ ልዩ መዝያ አላት፣ ልዩ خصوصية አላት። ሱብሃንአላህ፣ ዑለሞች حتى በአይሻና ኸዲጃ መካከል ማወዳደር ማን ይበልጣል የሚለው ማወዳደር እስኪያቅታቸው ድረስ ማለት ነው። ምክንያቱም አይሻ ያልፈጸመችው ከባድ ትልቅ ነገር ኸዲጃ ፈጽማለች። ኸዲጃ ያልፈጸመችው ነገር ደግሞ አይሻ ፈጽማለች። ሁለቱ በጣም ልዩ ቦታ ያላቸው ናቸው። ልዩ ቦታ ያላቸው ናቸው። والصديقة بنت صديقة እውነተኛ የእውነተኛ ባይ የሆነው የእውነተኛ ልጅ የሆነችው አይሻ رضي الله عنها እሷም التي እሷም قال فيها ስለ እሷ ብለዋል النبي صلى الله عليه وسلم የአላህ መልእክተኛ እሷን በተመለከተ እንዲህ አሉ። فضل عائشة አሉ የአይሻ ብልጫ على النساء ከሌሎች ሴቶች የአይሻ ብልጫ አሉ كفضل الثريد ልክ እንደ ፍትፍት ያለ ብልጫ ነው አሉ። على سائر الطعام ከሌሎች ምግቦች ፍትፍት ያለውን ደረጃና ማዕረግ። ፍትፍት ሲባል ይሄ እኛ ዘንዳ ያለው የምናውቀው ፍትፍት አይደለም። ይሄ በስጋ የሚሰራ ነው። በጣም በዚያ ዘመን ልዩ ቦታ የሚሰጠው ሰሪድ ይባላል፣ ፍትፍት ማለት ነው። እና በስጋና በኹብዝ የሚሰራ የሆነ ነው እና በጣም የተወደደ ልዩ ቦታ ያለው ምግብ ነው። ከሌሎች ምግቦች ሁሉ የሚበልጥ ልዩ ቦታ የሚሰጠው ምግብ ነው። ስለዚህ የአይሻ ፈድል ታላቅነትና ብልጫ ከሌሎች ሴቶች አንጻር فضل عائشة የአይሻ ፈድል ብልጫና ልቅና على النساء ከሌሎች ሴቶች አንጻር ሲታይ كفضل الثريد ልክ ፍትፍት እንዳለው ብልጫ ነው። على سائر الطعام ከሌሎች ምግቦች አንጻር ሰሪድ የሚባለው ምግብ ያለው ብልጫ አክል ነው። ከሌሎች ሴቶች አንጻር አይሻ ብልጫና ታላቅነት አሉ ነቢ عليه الصلاة والسلام። ይህን ሐዲስ ሲናገሩ كمل من الرجال كثير አሉ። ከወንዶች በጣም ብዙ ናቸው ሙሉ ደረጃ ላይ የደረሱት፣ በሁሉ ነገር አላህ ሙሉ ያደረጋቸው ከወንዶች በጣም ብዙ አሉ አሉ። ولم يكمل من النساء إلا አሉ ከሴቶች ግን ሙሉ የሆነ የለም ምን ሲቀር إلا مريم بنت عمران መርየም የዕምራን ልጅ የሆነችው ዕምራን ስትቀር አሉ። وآسيا امرأة فرعون አሉ። አሲያ እንደዚሁም የፊርዓውን ሚስት አሉ። ያ ካሉ በኋላ ነው አይሻን እዚህ የጠቀሷት። فضل عائشة አሉ የአይሻ ፈድል على سائره على النساء كفضل الثريد على سائر الطعام ብለው ያመጡት እዚያ ሲያቅ ላይ ነው። الشرح ይህንን ሲያብራሩ ሸህ ፈውዛን ምን አሉ? ذكر الشيخ رحمه الله تعالى ሸይኹል እስላም ኢብኑ ተይሚያ እዚህ ጋር ጠቅሷል አውስቷል። في هذه الجملة በዚህ አረፍተ ነገር عقيدة أهل السنة والجماعة የአህሉ ሱና ወልጀማዓ አቂዳ እምነት ነው የገለጸው እዚህ ጋር ላይ ባየነው በአሁን ንግግር ሸይኹል እስላም ኢብኑ ተይሚያ ذكر الشيخ رحمه الله تعالى في هذه الجملة በዚህ አረፍተ ነገር ሸይኹል እስላም ኢብኑ ተይሚያ አውስተዋል ጠቅሰዋል። አቂዳ እምነት ነው ያወሱት። የማን እምነት? أهل السنة والجماعة የአህሉ ሱና ወልጀማዓ እምነት ምንም በተመለከተ في أزواج النبي صلى الله عليه وسلم የመልእክተኛው ባልተቤቶችን በተመለከተ የመልእክተኛው ባልተቤቶችን በተመለከተ አህሉ ሱና ወልጀማዎች ዘንዳ የመልእክተኛው ባልተቤቶች ቀይ መስመር ናቸው። ከሺዓዎች ጋር የተነጠሉበት ነው። ሺዓዎች የመልእክተኛው ባልተቤቶችን በዝሙት ይጠረጥራሉ፣ የጀሃነም ናቸው ብሎ ይላሉ። በተለያዩ ነገር አይሻን ጨምሮ ማለት ነው የእሳት ናቸው ይላሉ። እነ ኡሙ ሰለማ ሌሎችንም ማለት ነው። ስለዚህ ይሄ ትልቅ የሆነ ርዕስ ነው። የአህሉ ሱና ወልጀማዓ አቂዳ እምነት ነው። እንደ ቀላል የሚታይ ነገር አይደለም። እንደ ቀላል የሚታይ ነገር አይደለም። فقال እንዲህ ያለ ሸይኹል እስላም ኢብኑ ተይሚያ አህሉ ሱናዎች ويتولون ወዳጅ አድርገው ይይዛሉ። أزواج رسول الله صلى الله عليه وسلم የመልእክተኛውን ባልተቤቶች ወዳጅ ያደርጋሉ። أي ይህ ማለት يحبونهن ይወዷቸዋል። የመልእክተኛው ባልተቤቶች አህሉ ሱናዎች يحبونهن ይወዷቸዋል። ويوقرونهن እንዲሁም ያልቋቸዋል፣ ያከብሯቸዋል ማለት ነው። ተውቂር ማለት ማላቅ ማክበር ማለት ነው። يحبونهن እነዚህ የመልእክተኛው ባልተቤቶች አህሉ ሱናዎች يحبونهن ይወዷቸዋል፣ ويوقرونهن እንዲሁም ያልቋቸዋል ማለት ነው። ያልቋቸዋል። ለምንድን ነው የሚያልቋቸው? ለምንድን ነው የሚያከብሯቸው? لأنهن ምክንያቱም የመልእክተኛው ባልተቤቶች أمهات المؤمنين የምእመናን እናት ናቸው። የመልእክተኛው عليه الصلاة والسلام የውዱ ነብያችን የእሳቸው ሚስቶች ከመሆናቸውን ባሻገር የእኛም እናቶች ናቸው። أمهات المؤمنين ስለሆኑ أمهات المؤمنين የምእመናን እናት ናቸው ሲባል ልክ እንደ እናታችን ነው። በምን አይነት መልኩ ነው ከተባለ ምን አሉ? في الاحترام እናታት የምእመናን እናት ናቸው የሚባለው በማክበርና والتوقير በማላቅ እንዲሁም والتحريم ሐራም በመሆኑ በኩል نكاحهن እነሱን ኒካህ ማሰር ማግባትን ሐራም በመሆኑ على الأمة በኡማው ላይ እነሱን የመልእክተኛ ባልተቤቶችን ማግባት ሐራም በመሆን በኩል ነው እናቶቻችን የሚባለው እንጂ በሁሉ ነገር ማለት አይደለም። ልክ እናታችን እንደምናየው የመልእክተኛው ባልተቤቶችም እንደዚሁ እናያቸዋለን ማለት አይደለም። በል አላህ ሰሐቦችን وإذا سألتموهن متاعا فاسألوهن من وراء حجاب መልእክተኛው ባልተቤቶችን ምን ከጠየቃችሁ እቃ የሆነ ነገር ፈልጋችሁ ከጠየቃችሁ ከሂጃብ ጀርባ እንዳታዩአቸው ብሎ ከለከለ ማለት። اختلاط ማድረግ ኸልዋ ማድረግ ከነሱ ይፈቀዳል ማለት አይደለም። ከእናትህ ጋር اختلاط ምናምን የሚባል ነገር ኸልዋ የሚባል ነገር የለም። ከእናትህ ጋር እንደፈለክ መሄድ ትችላለህ። የፈለከው ቦታ እንደፈለክ ማየት ትችላለህ። ይሄ እናትህ መሕረም በዛ በመሕረም በኩል ነው። እነዚህ ግን እንደዚህ አይደለም። እነሱ ማግባት አትችልም፣ እነሱን ማየት አትችልም፣ እነሱን ማተብካ ኸልዋ ማድረግ አትችልም። አላህ የከለከለው ሌሎች ከአጅነቢ ጋር የከለከላቸው ነገራቶች አታደርግም ማለት ነው። ግን የሚፈቀደው ወይም ደግሞ እናት ናቸው የተባለው ማለት ነው። እናት ናቸው የምእመናን እናት ናቸው ሲባል በምን በኩል ነው? في الاحترام በማክበር በኩል፣ والتوقير በማላቅ በኩል፣ والتحريم እርም በመሆኑ በኩል፣ نكاحهن እነሱን ማግባት على الأمة በዚህ ኡማ ላይ እርም በመሆኑ በኩል ነው እናት ናቸው የሚባለው። ይህ መሰል እንዳይምታታባቸው እናት ናቸው ሲባል አንዳንዱ የምእመናን እናት ሲባል በቃ እነሱን ማየት لا፣ እንደዛ አይደለም፣ እንደዛ አይደለም። እነሱ ማግባት አትችልም፣ ሐራም ነው። ስለዚህ እናትህ እንደማታገባው ማለት ነው። ከዚህ አንፃር ነው። አማ ሌሎች አጅነቢያቶች ታያቸዋለህ። እነሱም እኮ በሌሎች አህካሞች እኮ የመልእክተኛው ባልተቤቶች እንደ አጅነቢይ ነው የሚታዩት። ምሳሌ በማየት በኸልዋ በምናምን ማለት ግን በማግባት በኩል ልክ እንደ እናትህ እንደማታገባው የመልእክተኛው እናቶች ስለሆኑ ባለቤቶች የመልእክተኛው ባለቤቶች ማግባት አትችልም። وكذلك ማክበር በማላቅና በእነዚህ በሶስት ነገራቶች ናቸው የምእመናን እናት ናቸው የሚባሉት። أما بقية الأحكام በሌሎች ፍርዶችማ በሌሎች የሸሪዓ ሕክሞችና ፍርዶችማ فحكمهن የመልእክተኛው ባልተቤቶች እነዚህ የመልእክተኛው ባልተቤቶች حكم الأجنبيات ልክ እንደ ሌሎች አጅነቢይ ሴቶች ነው። ሌላው ነገር ላይ أما بقية الأحكام ከዚህ ውጪ በሌሎች አህካሞች ላይ ፍርዶች ላይ فحكمهن እነዚህ የመልእክተኛው ባልተቤቶች حكم الأجنبيات እንደ ሌሎች አጅነቢይ እንደሆኑ ሴቶች ነው ሕክማቸው ፍርዳቸው። ምሳሌ من حيث التحريم ሐራም በመሆን በኩል الخلوة ከነሱ ጋር መገለል ልክ እንደ ሌሎች እንደ አጅነቢ ነው። ከነሱ ጋር መገለል አይ የምእመናን እናት ናቸው ብሎ ከሰሓቦች መካከል አንደኛው የመልእክተኛው ባልተቤቶች ይዞ መገለል አይችልም። ለምን? ልክ እንደ ሌሎች አጅነቢ ከነሱ ጋር መገለል አይችልም። من حيث تحريم الخلوة من حيث تحريم الخلوة بهن በእነሱ ኸልዋ ማግለል ማለት ለብቻ መነጠል لا يخلون رجل بامرأة إلا ومعها ذي محرم እንደተባለው ማለት ነው። والنظر إليهن ወደ እነሱ በማየትም በኩል لا አይቻልም። እንደ ሌሎች አጅነቢይ ናቸው ማለት ነው። የምእመናን እናት ናቸው፣ ስለዚህ የኛ እናት ናቸው ብሎ ሰሐባ እነሱን እንደፈለጉ አያዩም ነበር። قال الله تعالى አላህ Subhanahu Wa Ta'ala በተከበረው ቁርአኑ እንዲህ አለ፣ النبي መልእክተኛው عليه الصلاة والسلام أولى ተገቢ ናቸው بالمؤمنين በምእመናኖች ላይ من أنفسهم ከነፍሳቸው በላይ ተገቢ ናቸው። መልእክተኛው አይ ከነፍሳቸው በላይ በላጭ ተቀዳሚ ናቸው። ሱብሃንአላህ መልእክተኛው አንተ ከነፍስህ በላይ አንተ ለነፍስህ ከምታስብላት ከምትጨነቅላት ከምትሳሳለት ከምትሰጋለት በላይ የአላህ መልእክተኛ ላንተ ያኔ ይሰጋሉ፣ ላንተ ይጨነቃሉ፣ ይሄን ያደርጋሉ ማለት ነው። ኡመቲ ኡመቲ እኮ ነው የሚሉት። ኡመቲ ነፍሴ እኮ አይደለም እኮ ሌላ ሁሉ ነፍሴ ነፍሴ ሲል የአላህ መልእክተኛ ምንድን ነው የሚሉት? ኡመቲ ኡመቲ። ዱንያ ላይ የነበረው ነገር ያኔ ግልጽ ነው። እናንተ እሳት ውስጥ እንዳትገቡ ቀበቷችሁ ከኋላ ማለት ያን ይዤ እታገላችኋለሁ፣ ግን እናንተ እምቢ ብላችሁኝ አፈትልካችሁ ልክ እንደ እሳት እራት ማለት ነው አፈትልካችሁኝ እሳት ውስጥ እምቢ ብላችሁኝ ትገባላችሁ እንጂ አሉ። እንደዛ ይዛችኋለሁ፣ እንደዛ እንዳትገቡ። ስለዚህ ነፍስ ከምትወዳት ያኔ ለነፍስ ከምታስብላት ከምትጨነቅላት በላይ የአላህ መልእክተኛ ላንተ አዛኝና ተጨናቂ ናቸው ማለት ነው። النبي መልእክተኛው عليه الصلاة والسلام أولى بالمؤمنين ለምእመናን በላጭ ተገቢና ቀዳሚ ናቸው። من أنفسهم ከነፍሳቸው የበለጠ ይላል። الله أكبر والله سبحان الله። نعم وأزواجه የመልእክተኛው የሱ ባልተቤቶች ደግሞ ለምእመናን أمهاتهم እናቶቻቸው ናቸው። እናቶቻቸው ናቸው። በምን በኩል? من حيث الاحترام والتوقير وتحريم نكاحهن على الأمة በእነዚህ በሶስት በኩል። أما بقية الأحكام فحكمهن حكم الأجنبيات ከላይ እንዳየነው። ምሳሌ ኸልዋ ማድረግ እነሱን ማየት እነሱን ያንን طيب وقال تعالى በሌላ ቁርአን አንቀጽ አላህ እንዲህ አለ፣ وما كان لكم ለእናንተ አይገባም ለእናንተ አይፈቀድም ያለ ነው አላህ። وما كان لكم ለእናንተ አይፈቀድላችሁም አይገባችሁም አለ። أن تؤذوا رسول الله أن تؤذوا አዛ ማድረግ ማስቸገር፣ رسول الله የአላህ መልእክተኛውን አዛ ማድረግ አይገባችሁም፣ ይህን ተግባር አይፈቀድላችሁም፣ አላህ ከልክሏል። وكذلك ولا أن تنكحوا እንዲሁም ኒካህ ማሰር ማግባትም አይፈቀድላችሁም። أزواجه የመልእክተኛው ባልተቤቶች من بعده ከእሳቸው በኋላ የመልእክተኛው ባልተቤቶች እናንተ እሳቸው ካገቡ በኋላ እናንተ ልታገቧቸው አይፈቀድላችሁም አበደን፣ በጭራሽ ማለት ነው። በጭራሽ በቃ መልእክተኛው ቢፈቷቸው ራሱ በቃ አበደን የመልእክተኛው ባልተቤቶች አታገባቸውም አንተ። إن ذلك ምክንያቱም የእሳቸው ባለቤቶች ናቸው። ከዚያም በኋላ አኺራም ላይ ማለት ነው። እዚያ ስለሆነ አንተ ካገባሃቸው ደግሞ ሌላ። إن ذلكم كان عند الله عظيما إن ذلكم ይህ ነገራችሁ መልእክተኛው አዛ ማድረጋችሁ እንዲሁም ደግሞ የእሱ ባለቤቶች ማግባታችሁ ይሄ ነገር كان عند الله عظيما አላህ ዘንድ ከባድ ወንጀል ነው። ከባድ ወንጀል ነው። አይቻልም፣ አይፈቀድም። ምክንያቱም ከባድ ወንጀል ናቸው። መልእክተኛው አዛ ማድረግም ከባድ ወንጀል፣ የእሳቸው ባለቤቶችን ማግባት አይቻልም፣ ከባድ ወንጀል ነው። አገባለሁ ቢል አንድ ሰው ከባድ ወንጀል ነው፣ አይቻልም፣ አይፈቀድለትም። وقال تعالى በሌላ የቁርአን አንቀጽ አላህ Subhanahu Wa Ta'ala ምን አለ? وإذا سألتموهن አይ የመልእክተኛው عليه الصلاة والسلام ባልተቤቶች በጠየቃችኋቸው ጊዜ متاعا እቃን በጠየቃችኋቸው ጊዜ فاسألوهن ጠይቋቸው من وراء ከጀርባ حجاب ከሂጃብ ጀርባ ሂጃብ ጀርባ እንጂ ፊት ለፊት እያየሃት ምናምን አይደለም። ከሂጃብ ጀርባ ማለት ወይ ከኒቃብ ለብሳ ወይም ደግሞ ሲታራ ተደርጎ ወይ ግድግዳ ወይም ብቻ የሆነ ምንም ጣውላ የሚሆን ብቻ መጋረጃ ይኖር ማንኛውም ነገር ከሷ የሚጋርድ የሚሰትር ነገር ፊቷን እንዳታይ የሰውነት ቅርጿን አካሏን እንዳታይ የጋረደ ነገር ሁሉ ሂጃብ ይባላል። እዚህ ውስጥ ይገባል። ስለዚህ ከዚያ ነገር ተጋርዳችሁ እንጂ እያፈጠጣችሁ እንዳታዩዋቸው። ተመልከቱ፣ ልናገባቸው ማንችላቸው ልናገባቸው አንችልም። ይኸው የመልእክተኛው ባልተቤቶች ምንድነው እያለን አላህ وأزواجه أمهاتهم የመልእክተኛው ባልተቤቶች እናቶቻቸው ናቸው፣ አናገባቸው። ግን የማናገባቸው የምእመናን እናት የሚባሉት የአላህ መልእክተኛ ባልተቤቶች እንኳ አላህ ለሰሐቦች ምን እያላቸው ነው? ስትጠይቋቸው ፊት ለፊት እንዳትጠይቋቸው፣ በሆነ ነገር ይጋረዱ። ስለዚህ አጅነቢ የሆነችን ሴት እንዲቀጥታ ማየት ከባድ ነው። በተጨማሪም ኒቃብ መልበስ፣ ሂጃብ ያኔ አካልን ፊትን ከወንድ ልጅ መሰተር ግዴታ እንደሆነና በዚያ ላይ ከሚጠቁሙ ከሆኑ መረጃዎች ውስጥ አንዱ ይህ ቁርአን አንቀጽ ነው። وراء الحجاب ነው። በቃ خلاص ከወንድ ልጅ ተሰትሮ ነው መሆን ያለበት እንጂ ፊት ለፊት ፊታቸው አውራ ያኔ እንትን ብለው መገለጥ የለባቸውም። ተመልከቱ፣ ይሄ የቁርአን አንቀጽ ግልጽ የሆነ መረጃ ነው። ታዲያ ይሄ የቁርአን አንቀጽ አንዳንድ ሰው ምን ሊል ይችላል? ይሄ የቁርአን አንቀጽ እኮ እያወራ ያለው የነብዩ عليه الصلاة والسلام ባልተቤቶችን ነው እንጂ እኔን አይደለም። በአሁን ዘመን ያለች ሴት አይመለከትም ቢልስ አንድ ሰው፣ ምክንያቱም فاسألوهن هن ضሚሩ የሚመለሰው ወዴት ነው? ወደ መልእክተኛው عليه السلام ባልተቤቶች ነው። ምክንያቱም ከኋላ አያው እያወራ ያለው ስለነሱ ስለሆነ። ግን ቀጥሎ ቁርአኑ ምንድን ነው የሚለው? ቀጥሎ ያለው የቁርአን አንቀጽ ካየነው አሁን ዘመን ላይ ያሉን ሴቶች ይመለከታል። ቀጥሎ ያለው ቁርአን ይላል ذلك ይላል። ذلك ይህ ነገር ማድረጋቸው፣ አይ ሴቶችን ፊት ለፊት ያለማናገራቸው፣ ፊት ለፊት እነሱን ያለማየታቸው፣ እነሱ መሰተራቸው፣ ከእናንተ መደበቃቸው፣ ይህ ማድረጋቸው أطهر لقلوبكم وقلوبهن ለነሱም ለእናንተ ቀልባችሁ ንጹህ ለመሆን ይሄ ትልቅ የሆነ ወሳኝ ነገር ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ቀልባችን ንጹህ ለመሆን አይ ቆሻሽ እንዳይገባ፣ የተቃራኒ ጾታ የተቃራኒ ማለት ነው እንትን ውስጣችን ላይ እንትን እንዳይገባ፣ ውስጣችን እንዳንወሰወስ መሰተሪያ ነገር ነው። ስለዚህ ይሄ ነገር ደግሞ ከመልእክተኛው ባለቤቶች ሳይሆን እኛም ላይ የሚፈለግ ነገር ነው። ምክንያቱም እኛም ብንሆን በዘመናችን ያሉ ሴቶች ካልተሰተሩ የምናያቸው ከሆነ ቀልባችን ላይ ያ ነገር ይገባል። ስለዚህ ቀልባችን እንዲጠራ ከተፈለገ ቀልብ መጥራት በመልእክተኛው ባለቤቶች ብቻ ያጠራ አይደለም። ስለዚህ በዚህ ዘመን ላይ ያሉ ሴቶች ያስፈልጋቸዋል። በዚህ ዘመን ያሉ ወንዶችም ቀልባቸው እንዲጠራ ይፈልጋል። ስለዚህ ከሂጃቡ መሰተሩ ጀርባ ያለው ጥቅም ለነሱም ለኛም ለዚህ ዘመን ላለው ሁሉ ነው። ስለዚህ ሁክሙ ሁሉን ያካትታል ማለት ነው። فهن አይ እነዚህ መልእክተኛው عليه الصلاة والسلام ባልተቤቶች أمهات المؤمنين የምእመናን እናቶች ናቸው። في الاحترام በማክበር والتحريم ማግባቱ ሐራም በመሆን በኩል لا في المحرمية በመሕረሚያ ግን አይደለም። የምእመናን እናቶች ናቸው ሲባል في الاحترام والتوقير በማላቅና በማክበር በኩል والتحريم ማግባቱ ልክ እናት እንደማናገባ ማግባታቸውን ሐራም በመሆኑ በኩል ነው የምእመናን እናት ናቸው የሚባለው እንጂ لا في المحرمية መሕረም ሆኖ አይ የቅርብ ዘመዶች ልክ እንደ እናትህ የእናትህ ማታያት ወይም እሷን ያኔ እናትህ ማታገባት እንትን የምትለው እሷ ያኔ እናትህ የሆነችው በመሕረሚያ ነው ማለት ነው እንጂ በኢሕትራም በተውቂርና እሷን ማግባት ሐራም በመሆኑ በኩል በቃ መሕረሚያ በዚያ በኩል ነው እናትህ ላንተ እናት የሆነችው። አማ እነዚህ የነብዩ عليه الصلاة والسلام ባልተቤቶች እንደዛ ነው። አይ መሕረሟ ልሁኜ የምእመናን እናት ስለዚህ እናቴ ናትና ከመልእክተኛው መካከል አንደኛው አይሻ ነው ያንዳ መሕረም ሆኜ ይዤ እሄዳለሁ لا አይቻልም። ምክንያቱም አንተ እናት የሆኑት በመሕረምያነት በኩል ሳይሆን بالاحترام والتوقير ነውና። وقد توفي صلى الله عليه وسلم የአላህ መልእክተኛ ሙተዋል። وقد توفي የአላህ መልእክተኛ ሙተዋል። في تسع ዘጠኝ ሚስቶችን ጥለው ዱንያ ላይ እያሉ ዘጠኝ ሚስቶች እያሏቸው እነሱን ጥለው ሞተዋል። የአላህ መልእክተኛ وقد توفي صلى الله عليه وسلم عن تسع ዘጠኝ ሚስቶች እያሏቸው ነው የሞቱት። ያገቡት ዘጠኝ ነው ማለት አይደለም፣ ከዚያ በላይ አግብተዋል። ግን መልእክተኛው ሲሞቱ በህይወት ያሉ ሚስቶቻቸው ዘጠኝ ነበሩ። መልእክተኛው ሲሞቱ በህይወት ያሏቸው ወይም በህይወት ትተዋቸው የሞቱት ሚስቶች ብዛት ዘጠኝ ነበሩ። وهن እነሱም አይሻ አይሻም እንደዚሁ ጥሏት ነው የሞቱት። መልእክተኛው የሞቱት አይሻ ወሐፍሳ ወዘይነብ ቢንት ጀሕሽ ወኡሙ ሰለማ ወሰፊያ ወመይሙና ወኡሙ ሐቢባ ወሰውዳ ወጁወይሪያ እነዚህ ዘጠኞቹ መልእክተኛው عليه الصلاة والسلام ከሞቱም በኋላ በህይወት የነበሩ ናቸው ማለት ነው። መልእክተኛው ሲሞቱ እነዚህ ዘጠኝ ሚስቶች ነበር የነበሯቸው። وأما خديجة የቀሩት ኸዲጃ እንግዲህ ባለቤቶቻቸው ናት። ኸዲጃ ደግሞ فقد تزوجها ያው ከዚያ በፊት ነው የሞተችው። ኸዲጃ እኮ ገና መልእክተኛ በህይወት እያሉ ነው። عام الحزن ይባላል የሞተችበት አመት ከአቡ ጣሊብ ጋር የሞቱበት ዘመን ነው ኸዲጃ ማለት ነው። ስለዚህ عام الحزن ይባላል حتى የሐዘን አመት ተብሎ ይታወቃል። ስለዚህ መልእክተኛው በህይወት እያሉ ነው። በል ከዚያ በፊት ማንም አላገቡም። በቃ خلاص ኸዲጃ ገቡ። በኸዲጃ ላይ ማንም አላገቡም። በኸዲጃ ላይ ማንም አልደረቡ። ሁለተኛ አላገቡም። ኸዲጃ ስትሞት ነው ሰውዳን ያገቡት ማለት ነው። ከዚያ በኋላ የመጡት እነዚህ ባለቤቶች ከኸዲጃ በኋላ ነው። ኸዲጃ ስትሞት ነው ሰውዳ እያሉ ያገቡ የመጡት። ስለዚህ وأما خديجة ኸዲጃ فقد تزوجها የአላህ መልእክተኛ ተዘውጀዋታል፣ አግብተዋታል። قبل النبوة ነብይ ከመሆናቸው በፊት እንደውም ያገቧት። ነብይ የሆኑት በ40ኛው ዓመታቸው ነው። ከዚያ በፊት ነው መልእክተኛ ያገቧት ኸዲጃን ማለት ነው። ولم يتزوج አላገቡም عليها በእሷ ላይ ማለት ነው። حتى ماتت እስክትሞት ድረስ መልእክተኛው ኸዲጃ በህይወት እያለች በእሷ ላይ ማንም አላገቡም እስክትሞት ድረስ። ከሞተች በኋላ ነው ሌላ ያገቡት። وتزوج صلى الله عليه وسلم የአላህ መልእክተኛ አግብተዋል። ስለዚህ አሁን ኸዲጃን እንጨምራለን ማለት ነው። ከላይ ዘጠኝ አይደለ በህይወት የተዋቸው፣ ከዚያ በፊት ሞተች ስለሆነች ኸዲጃ 10 እንላለን ማለት ነው። وتزوج صلى الله عليه وسلم የአላህ መልእክተኛ አግብተዋል። ዘይነብ ቢንት ሁዘይማ አልሂላልያ ዘይነብ ቢንት ሁዘይማ አልሂላልያን አግብተዋል። ላይ ዘይነብ ቢንት ጀሕሽ ነው ያለው። ዘይነብ ቢንት ጀሕሽ እሷ በህይወት ያቺ ሌላ ናት። ዘይነብ ቢንት ጀሕሽ እና ዘይነብ ቢንት ሁዘይማ ይለያሉ። ሁለቱም የመልእክተኛ ባለቤቶች ናቸው። وتزوج صلى الله عليه وسلم የአላህ መልእክተኛ አግብተዋል። ዘይነብ ቢንት ጀሕሽን አልሂላልያ ዘይነብ ቢንት ጀሕሽ አልሂላልያን አገቡ። ولم تلبث ነገር ግን አልቆየችም إلا يسيرا ትንሽ ጊዜ ነው እንጂ አልቆየችም። መልእክተኛ አገባት ብዙ አልቆየችም፣ ትንሽ ጊዜ ነው የቆየችው። ثم توفيت ከዚያም ሞተች ማለት ነው። ስለዚህ ኸዲጃ አሁን ዘይነብ መልእክተኛ በህይወት እያሉ ሞተዋል ማለት ነው።
ዘይነብ ቢንት ኹዘይማ አልሂላልያ ደግሞ ብዙ አልቆየችም፣ አገቧት፣ ከተወሰነ ጊዜ በኋላ ሞተች ማለት ነው። ስለዚህ አንድ ላይ ስንት ሆኑ? 11። ከላይ ዘጠኞቹ አሁን ኸዲጃና ዘይነብ ቢንት ኹዘይማ ስንጨምር 11 ሆኑ ማለት ነው። هؤلاء እነዚህ አሁን ከላይ የጠቀስናቸው جملة ብዛቶች ስብስቦች ናቸው። من دخل بهن የአላህ መልእክተኛ ግንኙነት ያደረጓቸው من النساء ከሴቶች ማለት ነው። ከሴቶች ግንኙነት ያደረጓቸው እነዚህ ናቸው። ምክንያቱም ግንኙነት ሳያደርጓቸው ይፈቷቸው አሉ። أعوذ بالله منك ያለችው አይመስል። ስለዚህ እነዚህ ሴቶች 11 ማለት وهن 11 رضي الله عنهن እነዚህም 11 ናቸው። እነዚህ 11ዎቹ መልእክተኛው عليه الصلاة والسلام ከእሷ ጋር ከነሱ ጋር ግንኙነት ያደረጓቸው እነሱ ናቸው። هؤلاء እነዚህ جملة ስብስቦች ናቸው። እነዚህ ከላይ ያየናቸው ዘጠኝ በህይወት እያሉ ትተዋቸው የሞቱት፣ ኸዲጃ 10፣ ትንሽ ጊዜ ቆይታ የሞተችዋ ዘይነብ ቢንት ሁዘይማ 11። እነዚህ 11ዎቹ جملة እነዚህ ስብስቦች من دخل بهن መልእክተኛ ግንኙነት በእነሱ ላይ የገቡባቸው አይ ግንኙነት ያደረጓቸው من النساء ከሴቶች وهن እነሱም እነዚህ ግንኙነት ያደረጓቸው ሴቶች 11 رضي الله عنهن 11 ናቸው ማለት ነው። ማሪያ አለች እኮ፣ ማሪያ አልቅብጥያ፣ እሷ ያው በባሪያ ናት፣ በባርነት ነው ያን ነገር እንትን ያለው። ስለዚህ እነዚህ መልእክተኛው እንትን ያላቸው ሚስቶች ናቸው 11ዎቹ። ويؤمنون አህሉ ሱናዎች ያምናሉ፣ أي أهل السنة والجماعة بأنهن እነዚህ መልእክተኛው عليه الصلاة والسلام ባልተቤቶች أزواجه في الآخرة አኺራም ላይ ሚስቶቹ ናቸው ብለው ያምናሉ። وفي هذا شرف لهن ይሄ ማለት ለመልእክተኛው ባልተቤቶች ትልቅ ልቅና ነው። وفي هذا በዚህ ነገር ውስጥ የመልእክተኛው ባልተቤቶች እዚህ ዱንያ ላይ ብቻ ሳይሆን አኺራም ላይ። ለዚህ እኮ ነው ሰውዳ አርጅታ ነበር፣ መልእክተኛው ሊፈቷት ፈልገው ነበር። ግን እሷ ምን አለች? لا አይፍቱኝ አለች። ቀኔን ለአይሻ ሰጥቻለሁ አለች። ምክንያቱም ከእሳቸው እንትነት ላለመውጣት ማለት ነው። وعليكم السلام ورحمة الله وبركاته። አኺራም ላይ የእሳቸው ባለቤት እንድትሆን ስለፈለገች ማለት ነው። በጣም ብልጥ ናት ማለት ነው። በጣም ጮሌ ናት ማለት ነው። ያን ፈልጋ خلاص እኔ ከእርሶ ስር ልሁን እንደ ባለቤቱ ልቆጠር፣ ነገር ግን በጣም አርጅታ ስለነበረ ቀኔን ለአይሻ ሰጥቻለሁ ብላለች ማለት ነው። في هذا شرف ይሄ لهن ለመልእክተኛ ባልተቤቶች ትልቅ ክብር ነው። ሱብሃንአላህ አኺራም ላይ የመልእክተኛ ባልተቤቶች ከዚህም ዱንያ ላይ ተዋደው በሱና ሁለቱም ጀነት የገቡ ባልና ሚስቶች አኺራ ላይ ባልና ሚስት ይሆናሉ ማለት አላህ አይለያቸውም፣ አይነጥላቸውም። ይሄ አላህ ትልቅ ኒዕማ ጸጋ ነው። ባይሆን እሷ የጀሃነም ስራ ሰው ከሆነች እሷ የጀነት ይለያሉ። ነገር ሁለቱም የጀነት ከሆኑ አላህ አይለያቸውም። وفي هذا شرف لهن በዚህ ነገር የመልእክተኛው ባልተቤቶች ልቅና አለበት። وفضيلة جليلة ታላቅ የሆነ ማዕረግም አለበት። ይሄ ትልቅ ማዕረግ እኮ ነው። ዱንያ ብቻ ሳይሆን አኺራም ላይ ጀነተል ፊርደውስ ላይ የመልእክተኛው ሚስት መሆን እኮ ትልቅ ነገር ነው፣ ቀላል ነገር አይደለም። فضيلة جليلة ነው፣ شرف لهن خصوصا በተለይ በተለይ ደግሞ ኸዲጀቱ رضي الله عنها የኸዲጃ የተለየ ነው። فلها ለእሷ አላት ለኸዲጃ من المزايا መለያ والفضائل ብዙ ብልጫ አላት። الشيء كثير ብዙ የሆኑ ፈዳኢል ማዕረግ ብልጫ እንዲሁም ደግሞ መዛያ መለያ አላት። ብዙ መለያ አላት ከሌሎች ሚስቶቻቸው አንጻር። وقد ذكر الشيخ منها وقد ذكر በእርግጥም ጠቀሰ الشيخ أي شيخ الإسلام ኢብኑ ተይሚያ منها ከነዚህ ከዓኢሻ يعني ከኸዲጃ መዝያዎች ወይ ፈዳኢሎች ውስጥ የተወሰኑት አንድ አራት የሚባሉት ጠቀሰ። አንደኛ ኸዲጃ ለየት የሚያደርጋት ከሌሎቹ أنها أي ኸዲጃ أم أكثر أولاده አብዛኛው የልጆቹ እናት እሷ ናትና፣ አብዛኛው የልጆቹ እናት የመልእክተኛው عليه الصلاة والسلام ልጆች እናት እሷ ናት። ምክንያቱም ሰባት ልጆች ነው ያሏቸው መልእክተኛው عليه الصلاة والسلام። የመጀመሪያው ቃሲም፣ ኢብራሂም አለ፣ አብደላህ አለ፣ ሶስት ወንዶች። وكذلك ዘይነብ፣ ኡሙ ኩልሱም፣ ፋጡማ፣ ሩቅያ አሉ ማለት ነው። ስለዚህ አንድ ላይ ስንት ሆኑ? ሰባት። ከነዚህ ከሰባቱ ስድስቱ ማለት ነው። ከወንዶች ቃሲምና አብደላህ፣ ከሴቶች ዘይነብ፣ ኡሙ ኩልሱም፣ ፋጡማና ሩቅያ። እነዚህ ስድስቱ ከኸዲጃ ነው የወለዷቸው። ከዚያ በኋላ ከማርያተል ቅብጥያ ብቻ ነው ኢብራሂምን የወለዱት እንጂ ከሌሎች ሚስቶቻቸው መልእክተኛው عليه الصلاة والسلام አልወለዱም። فكل أولاده ሁሉም ልጆቻቸው የመልእክተኛው ልጆች منها أي من عائشة ከዓኢሻ የተገኙ ናቸው። ما عدا أي except ሲቀር ሁሉም ልጆች ከዓኢሻ ከኸዲጃ ነው የተገኙት ሲባል أي ሲቀር ማን? ኢብራሂም ሲቀር ما عدا ሲቀር except የምንለው ማለት ነው። ማን ሲቀር? ኢብራሂም ሲቀር። ኢብራሂም ከማን ነው? فمن مارية القبطية ከማሪያ ቅብጥያ ናት። ግብፃዊ የሆነች ሰራተኛ ናት። የግብፁ ንጉስ ነው የሰጣቸው ይባላል። ከሷ ነው የወለዱት እንጂ ሌሎቹ ከኸዲጃ ነው የወለዱት። አንደኛው መለያዋ ይሄ ነው። መለያዋ ይሄ ነው። ሁለተኛ أنها ኸዲጃ أول من آمن به أول የመጀመሪያ ናት። የመጀመሪያ ናት من آمن به በመልእክተኛው ካመኑ ውስጥ የመጀመሪያዋ ናት። مطلقا ልቅ በሆነ መልኩ ከወንዱም ከሴቱም ማለት ነው። على قول ባይሆን ይሄ የምንለው على قول በአንዳንድ ዑለሞች ንግግር ሄደን ነው። በዑለሞች በአንደኛው side በሆነው ንግግር ሄደን ነው። ሌሎች አይ እሷ አይደለችም ብለው ሌላ ወረቃም ያመጡ አሉ። ምክንያቱም وهو الذي ذكر الشيخ وهو الذي እሱም ነው الذي ذكر الشيخ هنا እዚህ ጋርም ሼኹ የጠቀሰውም ያ ነው። ልክ አድርጎ ነው ሸይኹል ኢስላም ኢብኑ ተይሚያም እዚህ ጋር የጠቀሰው። አይ ምንድን ነው ያለው? أول من آمن به ያለው مطلقا ከወንድ ከሴት አላለም። ከወንድም ከሴትም መጀመሪያ ያመኑት እሳቸው ናቸው አሉ። ይሄ على قول ማለት ያ ነው። مطلقا ልቅ በሆነ መልኩ ከወንድም ከሴትም على قول በአንዳንድ ዑለሞች በአንደኛው ሌሎች ሌላ ያሉ ስለሆኑ وهو الذي ذكر الشيخ هنا ሸይኹል ኢስላም ኢብኑ ተይሚያም የጠቀሰው የመረጠው ይህንን አቋም ነው። ከወንድም ከሴትም መጀመሪያ ያመነችው አይሻ ናት የሚለውን ነው ያስበለጠው። أو ወይም ደግሞ ሌሎች ዑለሞች ያሉ አለ هي أي አይሻ أول من آمن به መጀመሪያ ያመነች ናት من النساء ከሴቶች ማለት ነው እንጂ ከወንዶችም ማለት አይደለም። ይሄ على قول الآخر በሌላኛው ንግግር በሌላኛው በዑለሞች ንግግር ይሄ ነው። ዑለሞች አንድ ምን እንዴት ያደርጋሉ? ሌሎቹ ከወንዶች አንደኛ አቡበክር ስዲቅ ነው ይላሉ። ከሴቶች አንደኛ ኸዲጃ ናት። ከህፃናቶች አንደኛ ዓሊ ነው። ከባሪያ አንደኛ ቢላል ነው። እንደዚህ እያሉ ያስቀምጣሉ ሌሎች ዑለሞች ማለት ነው።
አይ ሌሎቹ አሁን ሸይኹ ኢስላም ኢብኑ ተይሚያ እንዳስቀመጠው ሌሎቹ የለም የለም፣ አንደኛ ከወንድም ከሴትም ሙሉ በሙሉ ማናት? ኸዲጃ ናት መጀመሪያ ያመነችው ብለው ይላሉ። ስለዚህ አንደኛው መለያዋ ይሄ ነው። ሶስተኛ هي أي ዓኢሻ يعني ኸዲጃ أول من عاضده أول የመጀመሪያ ናት። من عاضده የደገፈ وأعانه ያገዘ في أول أمره በመጀመሪያው ጉዳይ ላይ፣ በመጀመሪያ በዲን ጉዳይ ላይ ማለት፣ አይ በመጀመሪያ ጉዳይ ላይ ማለት ዲናቸውን ይዘው መጀመሪያ ነቢይ ሆነው ማንም ከጎናቸው የሚረዳቸው የሚደግፋቸው በሌለበት በዚያ ሰዓት ላይ ያገዘች እሷ ናት። ከዚያ በኋላ እኮ ነው እሷ ስትሞትና አቡ ጣሊብ ሲሞት እኮ ነው ያ ሁሉ መከራ በሳቸው ላይ የደረሰው። የመካ ሰዎችም ኸላስ መልእክተኛውን፣ ምክንያቱም አቡ ጣሊብን ፈርተው መልእክተኛው ላይ ምንም ነገር ላለማድረስ ይጠነቀቁ ነበር። ምክንያቱም አቡ ጣሊብ ትልቅ ቦታ አለው፣ ስልጣንም አለው፣ ክብርም አለው። ስለዚህ አሳርፍልን ይሄ የወንድምህ ልጅ ነው የሚሉት ይሄን እንጂ ደፍረው አቡ ጣሊብ እያሉ መልእክተኛው ላይ እርምጃ አልወሰዱም። ልክ አቡ ጣሊብና ኸዲጃ በተመሳሳይ ዓመት ሞቱ። ስለዚህ አሁን የሚከላከልላቸው በግልጽ የሚከላከል ስለሌለ አቡ ጣሊብ ሌላ ጊዜ መንገድ የሚዘጋባቸው የሚከላከልላቸው አቡ ጣሊብ ነበር። ስለዚህ እሱ ሞተ። ከዚያ በኋላ መልእክተኛው በግላጭ አገኘናቸው ብለው በጣም ያሰቃዩቸው ከዚያ ነው። ከዚያ መካ ላይ በጣም እምቢ ሲሏቸው ወደ ጣኢፍ ሄዱ። እስኪ የጣኢፍ ሰዎች ከተቀበሉ እነሱ ዳዋ እንትን ካሉ ጣኢፍ ሲሄዱ የጣኢፍ ሰዎች እብድ፣ ውሻ፣ ሴት ምን ነው የለቀቁባቸው። በጣም እስኪያቆስሏቸው ራሳቸው እስኪስቱ ድረስ ነው፣ እስኪያደሟቸው ድረስ ነው ያባሯቸው ማለት ነው። ስለዚህ በዚያ ድጋፍ በጣም በሚያስፈልጋቸው በመጀመሪያው ሰዓት ላይ عاضده وأعانه የመረዳቸው ማለት ነው። في أول أمره በጉዳያቸው መጀመሪያ ላይ ገና በዚያ በጣም በጭንቁ ሰዓት ላይ ያገዛቸውና የደገፋቸው መጀመሪያ እሷ ናት ማለት ነው። وكانت ነበረች نصرتها እርዳታዋ له أي ለመልእክተኛው ያላት የምታደርገው እርዳታ في أعظم በዛ በላጭ በሆነ أوقات الحاجة በጣም ሓጃ ወቅት ጊዜ በጣም በሚያስፈልግበት በጣም ደጋፊ በሚያስፈልጋቸው በዚያ ወቅት እኮ ነው። ሱብሃንአላህ በጣም በተቸገርክ ጊዜ የሚረዳህና በጥጋብህ ጊዜ የሚረዳህ አንድ ነው አይደለም። በጣም ርቦህ ባለበት ሰዓት የሚጋብዝህና ጠግበህ ሆድህ እያሸህ ባለበት ሰዓት ላይ ልጋብዝህ የሚል እኩል ነው። ይሄኛው እኮ እንደው በዚያ ሰዓት ላይ በጠገብክበት ልጋብዝህ የሚል እንደው መልካም የዋለልህ ላይ አይመስልም፣ የጎዳህ ይመስላል። እንዴ ስጠብቅ እዚህ ሰዓት ነው የሚያጨናንቀኝ ነው የምትለው። አማ በራበህ ሰዓትሳ ያ አላህ፣ በጣም በቸገረህ የሚሰጥህ ያ አላህ በጣም እንታስታውሰው። ስለዚህ አይሻ በዚያ ማንም በሌላ ሱብሃንአላህ ወህይ መጀመሪያ ጋሩ ሒራ እያሉ መልእክተኛው ዓለይሂ ሰላቱ ወሰላም ላይ ወህይ ወረደ። እንግዲህ በዛ ሰዓት ላይ የማያውቅ በጣም ከባድ ነው። መጀመሪያ ጊዜ ነው ወህይ የሚወርደው። በጣም ጅብሪል ጨምቆ የለቀቃቸው اقرأ እየተባሉ ما أنا بقارئ ጨምቆ ይለቃቸዋል። በጣም ግራ ተጋብተዋል። እየሮጡ ወደ አይሻ ቤት ነው የመጡት ማለት ነው። ከዚያ ምንድን ነው ያሉት? لقد خشيت على نفسي ፈራሁኝ በነፍሴ አሉ። ከዚያ زملوني زملوني دثروني አሉ፣ አልብሱኝ አልብሱኝ፣ ሸፍኑኝ ሸፍኑኝ አሉ። ከዚያስ يا أيها المدثر قم فأنذر وربك فكبر እያለ አላህ ቁርአን አወረደ። በዚያ ሰዓት ላይ ጉዳዩን እንዲህ ሲሆንባቸው በራሴ ፈራሁ፣ ጉዳዩ እንዲህ እንዲህ ነው ወህይ መውረዱን ያን ነገር ለኸዲጃ ሲነግሯት ኸዲጃ ምንድን ነው ያላቸው? كلا ተው እንደዚህ አትፍራ፣ እንዲህ አይደለም በጭራሽ፣ والله ما يخزيك الله أبدا፣ አላህ አንተን በጭራሽ አያዋርድህም፣ መጥፎ እንዳትጠረጥር አለቻቸው። إنك لتصل الرحم وتصدق الحديث وتحمل الكل وتكسب يعني المعدوم ብዙ ነገር ጠቀሰ። وتقري الضيف وتعين على نوائب الحق እነዚህ መልካም የሚያደርጓቸው ነገራቶች ጠቅሳ፣ ስለዚህ አላህ እኮ እንዲህ ነው ስትናገር እውነተኛ ነህ፣ ችግርተኛን ትረዳለህ፣ እንግዳን ትንከባከባለህ። ስለዚህ አብሽር አላህ አንተ ለክፉ አይሰጥህም፣ ታገስ ብላ ማለት ነው ወደ ወረቃ ቢን ነውፈል የወሰደቻቸው። ያ ሁሉ ያኔ በዚያ ሰዓት ላይ አብሽር እያለች ከጎናቸው የሆነችው ማናት? ኸዲጃ ናት። ለዚያ ነው አንደኛ ልዩ ቦታ የተሰጣት ማለት ነው። አራተኛ أنها ኸዲጃ كان لها ለእሷ ነበራት منه صلى الله عليه وسلم መልእክተኛው ዘንዳ المنزلة العالية ትልቅ ቦታ ነበራት፣ ትልቅ ቦታ ነበራት። ሱብሃንአላህ አላህ እኮ ሱብሃንአላህ አላህ እኮ ሰላም ብሏታል። አላህ ሱብሃነሁ ወተዓላ ሰለማ إن الله يقرئ السلام يقرئها السلام አላህ ሰላም በአንቺ ላይ አላህ ሰላም ያላት ናት እኮ ኸዲጃ የአላህ ሰላምታ የመጣላት ናት ምድር ላይ ሆና ማለት ተመልከቱ ምን ያክል ትልቅ ቦታ ቢኖራት ነው። ለዚያ ነው أنها كانت لها እሷ ነበራት منه መልእክተኛው ዘንዳ صلى الله عليه وسلم المنزلة العالية ከፍ ያለ ላቅ ያለ ቦታ ነበራት። ላቅ ያለ ቦታ ሰጥቷት ነበር። ሐታ ከሞተች በኋላ ማለት ነው ስሟ በጣም ያውሱ ነበር። ሐታ ያኔ ቤት ውስጥ ከታረደ የኸዲጃ ጓደኞች ዘንዳ ሀዲያ ይልኩ ነበር ስጋ ማለት ነው። ምክንያቱም የኸዲጃ ጓደኞችን ሴቶችን በሚያዩ ጊዜ መልእክተኛው ኸዲጃን ያስታውሱ ነበር። ተመልከቱ ምን ያክል ትዝታ እንደነበራቸው፣ ምን ያክል ውዴታ ፍቅር እንደነበራቸው፣ ቦታ እንደነበራቸው። እሷ እኮ ሴት ናት፣ እሷ ናት እያሉ ያወድሷት ነበረ መልእክተኛው ዓለይሂ ሰላቱ ወሰላም። فكان يحبها የአላህ መልእክተኛ በጣም ይወዷት ነበረ። ويذكرها በጣም ያወሷት ነበር كثيرا ብዙ ጊዜ ويثني عليها ያወድሷትም ነበር። والصديقة بنت الصديق የተባለችው እዚህ ጋር رضي الله عنها በተጨማሪ ነው አይሻም እንደዚሁ ልዩ ቦታ አላት። አይሻ የአላህ የአይሻም ደግሞ እኮ ተነግሮ የሚያልቅ አይደለም እኮ أفقه النساء በፊቅኋ እኮ ሱብሃንአላህ የዲን እኮ ስንት ሐዲስ ያስተላለፈች ናት። አይሻ እዚህ ጋር ሲዲቃ ቢንት ሲዲቅ የተባለችው አይሻ ቢንት አቢ በክር رضي الله عنها እሷ ናት። الصديق አንድ ሰው ሲዲቅ የሚባለው መቼ ነው? هو ሲዲቅ የሚባለው هو እሱ المبالغ ድካ ሲያልፍ ነው። في الصدق በእውነተኝነት ማለት ነው። እውነት በማለት ላይ፣ እውነት በመናገር ላይ፣ ከእውነት ላይ በመቆም ላይ በዚያ ላይ ድካ ሲያልፍ በጣም በቃ የተፈለገበት ደረጃ ላይ ሲደርስ ሲዲቅ ይባላል ማለት ነው። وقد لقب النبي صلى الله عليه وسلم የጠሩት ማለት ለቀብ ማለት ቅጽል ስሙ ማለት ነው እንጂ አብዱላህ ኢብኑ አቢ ቁሐፋ እኮ ነው ስማቸው። አብዱላህ ኢብኑ አቢ ቁሐፋ ነው ስማቸው ማለት ነው። ቁሐፋ አብዱላህ ኢብኑ አቢ ቁሐፋ ነው እንጂ ትክክለኛ ስማቸው አቡበክር ሲዲቅ አይደለም። ይሄ ሲዲቅ የሚለው ለቀብ ነው፣ የጎንዮሽ ስም ነው ማለት ነው። ማን ይሄ ለቀብ የሰጣቸው? النبي صلى الله عليه وسلم አባ በክር አቡበክርን ለቀብ የሰጣቸው ስዲቅ ብሎ ይሄ እሳቸው ናቸው ማለት ነው። ለምን ለስዲቅ የተባለው? ምክንያቱም በጣም መልእክተኛው ተስዲቅ ያደርጉ ነበር። ምን ነገር ሲባሉ ተስዲቅ። ነቢ ዓለይሂ ሰላም በአንድ ሌሊት ኢስራ ወልሚዕራጅ አድርገው ሰላት ይዘው ጀነት ታየው ጀሃነም ያ ሁሉ ማለት ነው ሰማይ አልፈው ወጥተው ሰባት ሰማይ አላህ Subhanahu Wa Ta'ala ሲድረቱል ሙንተሃ ድረስ አድርሶ ያ ሁሉ ተአምር ያ ሁሉ ነገር አሳይቷቸው እያንዳንዱ ሰማይ ላይ ነቢያቶች ዘይረው ያ ሁሉ አሳይቷቸው በአንድ ሌሊት፣ ለዚያውም ከመካ ወደ ቤተል መቅደስ፣ ቤተል መቅደስ ቢያንስ በኃይለኛ ጋላቢ ከመካ የ2 ወር ጉዞ ነው የሚያስኬደው። እዛ ሄደው አንቢያዎችን አሰግደው ምን ብለው ገና ከሰማይ የዚያ ተመልሰው ቤተል መቅደስ ተመልሰው ይህ ሁሉ የሆነው በአንድ ሌሊት ነው። ስለዚህ መጥተው እንግዲህ ይህንን ነገር ሲናገሩ በዚያ ሳይ የነበሩ ሰዎች አስተባብሏቸው ይሄ መሐመድ አበደ ጭራሽ የሚለው እኛ በዚህ እንኳን ተነስተን መካ የምንደርሰው በ2 ወር ነው። ኃይለኛ ጋላቢ በ2 ወር ነው የሚደርሰው። ጭራሽ ብሎ ብሎ በአንዲት ሌሊት በአንዲት ቅጽበት እዛ ሄዶ ያ ሁሉ አድርጌ ነብያት አሰግጄ ሰማይ ወጥቼ ያ ሁሉ ሰባት ሰማይ አቋርጬ ይህን ተደርጌ እንዲህ ነብያት ይሄ ሁሉ ይላል ይሄ ሰው ያበደ ብለው ምንም አላምናሉ። ለአቡበክር ስዲቅ ምን አሉት? ይሄ ጓደኛ አብዷል፣ ጭራሽ የማይታሰብ ነገር እንዲህ እንዲህ ብለዋል። ማን ነው ያለው? ያ ጓደኛ መሐመድ ነው። መሐመድ የአላህ መልእክተኛ እንዲህ ብለዋል። አዎ የአላህ መልእክተኛ ካሉት እውነት ነው አላቸው። እንዴት እንዴት ትላለህ? እንዴት ታደርጋለህ? ምክንያቱም የአላህ እንኳን በዚህ አይደለ ጀነት እየነገሩኝ ስለ ጀሃነም በአኼራ ጉዳይ እንኳን ማላውቀው ጭራሽ የማይደርስበት የአኼራ ጉዳይ እየነገሩኝ አምናቸው የለ ወይ? ከዚያ በላይ የሆነ እንኳን ይሄን አይደለ ሌላ እንዴ ስለዛ እንኳን አምናቸዋለሁ። ስለዚህ እሳቸው ከተናገሩ ተናግረዋል እውነት ነው ብለው ያሉት መልእክተኛ ዓለይሂ ሰላቱ ወሰላም። ተመልከቱ ተስዲቅ እንዴት እንዳደረጉ። በሌሎችም ነገራቶች የአላህ መልእክተኛ ተስዲቅ ያደርጉ ነበር። እውነተኛ ነበሩ። ዋሽተውም አያውቁም። ዋሽተውም አያውቁም። እውነተኛ ነበሩ። ለዚያ ነው ይህንን ለቀብ ሲዲቅ የሚለውን የተሰጣቸው ማለት ነው። ሲዲቅ የሚለው ከመልእክተኛው ዘንዳ የተሰጣቸው። ስለዚህ አቡበክር ስዲቅ ይሄ ነው ስማቸው፣ ለቀባቸው። ቢዛሊክ ወሊዓኢሻ ረዲየላሁ ዐንሃ ለእናታችን አይሻ ደግሞ ፈዳኢሉን ከሲራ በጣም ብዙ የሆኑ ፈዳኢሎች ማዕረጎች አሏት። ደግሞ አይሻም ብዙ ማዕረጎች አሏት። ሚንሃ ከነዚህ ከአይሻ ማዕረጎች ውስጥ አንሃ ሐቡ አዝዋጅ ነቢ ሰለላሁ ዐለይሂ ወሰለም ከመልእክተኛው ባልተቤቶች ውስጥ በጣም የሚወዱት እሷ ናት። በጣም ይወዷት ነበር። አላህ በጣም ይወዷት ነበር። ወአነሁ ለም የተዘወጅ ቢክረን ገይረሃ ወአነሁ እነሁ ለም የተዘወጅ አላገቡም፣ ቢክረን ድንግል የሆነችን ሴት አላገቡም፣ ገይረሃ ከሷ ውጪ ማለት ነው። ሁሉም ባልተቤቶቻቸው ቢክራ አልነበሩ ከአይሻ ውጪ ማለት ነው። ይሄም አንድ ለየት የሚያደርጋት ነገር ናት አይሻ ከሌሎቹ ማለት ነው። ወአነሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ካነ የንዚሉ ዐለይሂ ምክንያቱም ሌሎች እንደሚሉት አይደለም እኮ ነብዩ ዐለይሂ ሰላቱ ወሰላም አሁን ይህን ያክል ሚስት አገቡ ሲባል ሌሎች ካፊሮች ወይም ደግሞ ሙናፊቆች ስማቸው እንደሚያጠፉ አይደለም። መልእክተኛው የሚያገቡት የነበረው ያኔ ለስሜታቸው ብቻ ያን ነገር አይደለም እኮ። ለዚያማ ቢፈልጉ መልእክተኛው ዐለይሂ ሰላቱ ወሰላም ይሄ ሁሉ ሚስት ያገቡ እንዴት ሌላው ቢቀር ሁሉም ቢክራ አይሆኑም? እንዴት እንደው በቃ አለች ምትባል ልጃገረድ አያገቡም? ማንም እኮ ይሰጣቸዋል እኮ የአላህ መልእክተኛ ናቸው። ሐታ ራሷን እንኳ አግባኝ ብላ የመጣች ነበረች። ራሷ ለመልእክተኛው የሰጠች። ለምን መልእክተኛው አሉ የተባሉ ሹማምንቶች ዘንድ እየሄዱ አያገቡም ነበር? ግን የሚያገባቸው ሴቶች እነማን ናቸው? ሱብሃንአላህ እዩዋቸው። ከፊሎቹ ባሎቻቸው የሞተባቸው ልጆች ጥለው የሄዱ በዚያ ነገር ላይ ሀዘናቸው ሊቀንሱ እነ ሙሰለማን ይመስል ልጆቻቸው ሊያሳድጉ ብለው፣ ሌሎችም እንደዚሁ ማለት ነው እነ ሰውዳን ይመስል ሌሎችም እንደዚሁ ከቤተሰቦቻቸው በመስለማቸው ሰበብ አዛ ሲያደርጓቸው እንግዲህ ሴቶች ናቸው እያመጡ እያገቡ ከጎናቸው እያደረጉ እንጂ መልእክተኛ ዓለይሂ ሰላቱ ወሰላም በሴቶች እንትን የማለት እንትን አይደለም። ለዚያማ ቢሆን አሉ የተባሉ ሹማምንቶች ዘንዳ እንዲሁም ደግሞ ታላላቅ ቦታ ያላቸው ከዛሊከማ በጣም ቆንጆ የሆኑ በጣም ደግሞ ያላገቡ የሆኑ ያገቡ ነበር። ግን ተመልከቱ ከነዚህ ሁሉ ሚስቶቻቸው ቢክራ የሆነችው አንዷ ብቻ ናት። ልጅ የሆነችው በቃ ሳታገባ ገና በልጅነቷ ያገቧት እሷ ናት። ሌሎቹ በጣም እድሜያቸው ሄዶ በጣም እድሜያቸው ከገፋ በኋላ እንደዛ ነው ያገቧቸው ማለት ነው። ወአነሁ ለም የተዘወጅ ቢክረን ገይረሃ ከሷ ውጪ ሌላ ቢክራ አላገቡምና ከሷ ውጪ ቢክራ አላገቡም። ቢክራ ወጣትነቷ ያገቡት ሌሎቹ ከሷ ከአይሻ አንጻር ሲታዩ እድሜያቸው በተወሰነ መልኩ የሄደ ነበር እንጂ እንደ አይሻ ወጣት ሆነው እንዲሁ ቢክራ ሆነው ያገቡት ከሷ ውጪ የሉም። ወአነሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ካነ የንዚሉ ነበሩ ዐለይሂ الوحي ካነ የንዚሉ ዐለይሂ በመልእክተኛው ላይ ይወርድ ነበር الوحي ወህይ ይወርድ ነበር ፊ ሊሓፊሃ ጋቢ ወይም ብርድ ልብሷ ውስጥ ሆነው ማለት ነው። የአላህ መልእክተኛ ሱብሃንአላህ ተመልከቱ፣ ወህይ ይወርድ ነበር። በሌሎቹ ላይ እንዲህ አይደረግም ነበር። ከሌሎች ሚስቶቻቸው ላይ ተኝተው እንደዚህ አንድ ላይ ባሉበት በዚያ ሰዓት ላይ ወህይ አይወርድም ነበር። ግን ከአይሻ ጋር አንድ ሊሐፍ ማለት ነው አንድ ብርድ ልብስ አንድ ፎጣና አንድ ጋቢ ለብሰው በተኙበት በዚያ ሰዓት ላይ ወህይ ይመጣቸው ነበር። ተመልከቱ ለአይሻ ምን ያክል ክብር እንዳላት። ሌሎቹ ሚስቶች ጋር ግን እንዲህ በሆኑበት ሰዓት ላይ ወህይ አይመጣም ነበር። ግን አይሻ ከሳቸው ጋር ሆና በእንዲህ መልኩ ወህይ ይመጣ ነበር። ወአነ አላህ አላህ Subhanahu Wa Ta'ala በራአሃ ነፃ አውጥቷታል። ሚማ ረማሃ ያ ከወረወሩባት ከቀጠፉባት ሆነው به በሱ أهل الإفك ቀጣፊዎች እነዚህ የቅጥፈት ባለቤቶች ሙናፊቆች ከቀጠፉባት ከሆነው رماها به በዚያ የወረወሩባት የሆነ አይ በአፋቸው በዝሙት ማለት ነው። በዝሙት ወርውረውባታል። أهل الإفك እነዛ የቅጥፈት ባለቤቶች ዝሙት ወርውረውባታል። አይ ዝሙተኛ ናት ብለዋል። ታሪኩ ብዙ ነው። قصة الإفك በጣም ረጅም ነው። እንግዲህ መልእክተኛው عليه الصلاة والسلام ዘመቻ በወጡበት አንድ ዘመቻ ላይ አይሻ እንግዲህ መልእክተኛው ዘመቻ ሲወጡ ከሚስቶቻቸው ውስጥ አንዷን ይዘው ይሄዳሉ ማለት ነው። ስለዚህ እጣ አስጥለው አንዷን ይዘው ይሄዳሉ። የዚያን ጊዜ አይሻን ይዘው ሄዱ በዚያ ዘመቻ ላይ። እንግዲህ አይሻ እንግዲህ ያው አያዩዋትም፣ ምክንያቱም ኒቃቧን ሂጃቧን ለባሽ ናት። ሌሎች ሰራተኞች እንደዚህ በግልጽ ከነሱ ጋር ሄደሽ ፊቷን ምናምን አያዩ። ስለዚህ ምንድነው ትንሽ እንደምታርፍበት ነገር ይሰራል ማለት ነው። ከሰራተኛው ጋር የምትጋረድበት ይሰራል። እዚያ ላይ ግመል ላይ ተጭና በዚያ ቤት ውስጥ ትሆናለች። ትንሽ ነገር ነው የሚያስቀምጣት ነገር ይኖራል። በዚያ ሆና ነው የምትሄደው እንጂ ማንም እንደፈለገ አያያትም። ስለዚህ በዚያ ሁኔታ ላይ እንግዲህ ሲያርፉ ያሳርፋሉ፣ ይዘዋት ይሄዳሉ ማለት ነው። እንዳጋጣሚ የሆነ ቦታ ላይ ባረፉበት ሲመለሱ አይሻ ለሃጃ ወጣ ትላለች። ከዚያ በኋላ ማለት ነው እንግዲህ ያ የተቀመጠችበት ግመሉ ላይ በተጫነው በዚያ ማረፊያዋ ላይ አለች ብለው ሳትመለስ እነሱ ተንቀሳቀሱ። ጦሩ ወደ መዲና ወደ መምጣት ያዘ ማለት ነው። እሷ ከኋላ ለካ ተጥላለች፣ አልተያዘችም። ስለዚህ በዚያ ሁኔታ ላይ ባለችበት ከኋላ አንድ ሰሐባ እንግዲህ ወታደሮቹ ያኔ የኋላ ያኔ የሚቃኝ ማለት ነው እንግዲህ ወይም ደግሞ አንዳንዶቹ በጣም ይተኛ ነበር፣ እንቅልፍ በጣም ይወስደው ነበር ምናምን ብለዋል። እዚያ ቦታ ላይ ወስዶት ነው ምናምን ብለዋል። እና አላይሃል እሱ ሲመጣ በዚያ ሲያልፍ አይሻ እዛ ቦታ ላይ ተኝታ ያገኛታል፣ ተረስታ ማለት ነው። እንግዲህ ከሂጃብ በፊት ማለት ነው አይቷት ነበር። ሂጃብ ከመውረዱ በፊት ያውቃታል አይሻ ማለት ነው። እዛ ጋር አያት አይሻ አለ። ምንም አላለ፣ ምንም አላወራም። ሐስ ግንበሯ ያኔ ግመሏ አንበረከከ ይዟት ማለት ነው። እየመጣ ሲያዩ አሃ አሉ እነዚህ ሙናፊቆች፣ ያው ተመልከቱ መልእክተኛው ከፊት ናቸው፣ ከፊት ሄደዋል። ይሄ ግን የመልእክተኛው عليه الصلاة والسلام ባለቤትን ግመሉ ላይ አድርጎ እንግዲህ ዝሙት ሰርቶባት ዝሙት ፈጽመው የሚፈልጉትን አድርገው ይኸው እየመጡ ነው ብለው ይህንን ወሬ አናፈሱት ማለት ሐታ መልእክተኛው እውነት እስኪመስላቸው ድረስ ማለት ነው ወሬውን አናፈሱት። አይሻ በጣም እስክትጨነቅ አይኗ እስኪቀላ እስክታነባ ድረስ ቤተሰቦቿ ዘንድ ሄዳ በሙሉ መዲና ተናወጠ በዚህ ወሬ ማለት ነው። ሐታ አንዳንድ ሰሃቦች ፍታት በቃ እውነት እስከሚመስላቸው ድረስ በቃ ፍታት አይሻን እስከሚሉ ደርሰዋል ማለት ነው። ቅጥፈቱ ማለት አላህ ለፈተና ነው ያደረገው። ግን አላህ Subhanahu Wa Ta'ala من فوق سبع سماوات የአላህ Subhanahu Wa Ta'ala አላህ Subhanahu የሷን ነፃነት አይሻ በሪ ነፃ ናት። ሙናፊቆች የጠረጠሩት ያ ያናፈሱት ሁሉ ወሬ ነው የሚል አላህ Subhanahu Wa Ta'ala ወህይ አወረደ። ወህዩ ደግሞ የተወሰነ ዘግይቷል ትላለች አይሻ ጨነቀኝ። ነፃነቷ ነፃ እንደሚያወጣት ምንም እንዳልሰራች ታውቃለች። ግን ወህይ ዘገየ፣ ወህይ አልወረደም ወዲያው ማለት ነው። ከተወሰነ ጊዜ በኋላ አይሻ ነፃ እንደሆነች ተነገረ ማለት ነው። ስለዚህ ተመልከቱ አላህ የአይሻን ጉዳይ ምን ያክል ትኩረት እንደሰጠው። ቁርአን አወረደ። በቁርአኑ አይሻ ነፃ መሆኗን ከዝሙት ከተጠረጠረችበት ኢፍክ ቅጥፈት ነፃ መሆኗን ተናገረ። وأن الله برأها አላህ ነፃ አወጣት مما رماها به أهل الإفك እነዛ የቅጥፈት ባለቤቶች የወረወሩባት ከሆነው ከዝሙት ጥርጣሬና ወሬ አላህ ነፃ መሆኗን በቁርአኑ አረጋገጠላት። وأنها አይሻ أفقه نسائه ከመልእክተኛው ባልተቤቶች أفقه በጣም የዲን ግንዛቤ ያላት እውቀት ያላት እሷ ነበረች። ሱብሃንአላህ ስንት ሐዲስ ነው ያስተላለፈችው? እንደው እንደና አቡ ሁረይራ እንኳን ባትሆን من المكثر በጣም ብዙ ሐዲስ ከ2100 በላይ ሐዲስ ያስተላለፈች ናት። ከ2100 በላይ ሐዲስ ሱብሃንአላህ። ያው ተመልከቱ። وكان ነበር አሉ أكابر الصحابة ታላላቅ ሰሃቦች إذا أشكل عليهم በእነሱ ላይ ድንግር ካላቸው አይ ችግር ከፈጠረባቸው الأمر የሆነ ጉዳይ ግር ካላቸው ሸሪዓዊ ጉዳይ ማለት ነው። ይሄ ነገር ትክክል ነው አይደለም፣ ይፈጸማል አይፈጸምም፣ ወይም ደግሞ ሐላል ነው ሐራም በቃ የሆነ ጉዳይ ላይ ማለት ነው ግር ካላቸው በዲን ጉዳይ ላይ استفتوها ፈትዋ ይጠይቋታል። አይሻ ሆይ እስቲ ይሄ ጉዳይ ፈትዋ ስጭን፣ እንዲህ እንዲህ ግር ብሎናል፣ ኢሽካል ፈጥሮብናልና እስቲ ፈትዋ ስጭን እያሉ አይሻ ዘንድ ይመጡ ነበር። لا إله إلا ተመልከቱ ምን ያክል ፊቅህ ያላት። ማን ነው ይሄ የሚያደርጉት? ያኒ أكبر الصحابة ታላላቅ ሰሃቦች ናቸው እኮ ሰሃቢ እየመጡ አይሻን ፈትዋ ይጠይቁ ነበር። ምን ያክል በዲኗ ላይ ጠንካራ እንደሆነ ሱብሃንአላህ። ለዛ ኢማሙ ዙሁሪ ምን ይላል? لو جمع علم عائشة إلى علم جميع النساء لكان علم عائشة أفضل ይላል። እንደው ዱንያ ላይ ያሉ ሴቶች እንዳለ እውቀታቸው ቢሰበሰብ ማለት ነው በአንድ በኩል ቢደረግ የአይሻ እውቀት ተሰብስቦ አንድ ቦታ ቢደረግ የአይሻ እውቀት ይበልጥ ነበር ይላል። በጣም ፈቂህ፣ በጣም ዲን ተገንዛቢ፣ በጣም አዋቂ ዓሊም የሆነች ሴት ነበረች ማለት ነው። በጣም ዓሊም የሆነች ሱብሃንአላህ። የአላህ መልእክተኛ ዱዓ ያደርጉላት ነበር። ዱዓ ሁላ አድርገውላት አንድ ጊዜ በጣም ዱዓ ያደረጉላት አላህ ወንጀሏን እንዲምራት ሲያደርጉላት ቀጥ ብላ ትስቃለች። ጸጉሯ ማለት ነው በላያቸው ላይ እስኪወድቅ ድረስ ማለት ቀጥ ብላ ትስቃለች። እንዲህ ምንድን ነው ያስቀሽ? እኔ ዱዓ ማድረግልሽ እያደረኩ أيسرك دعائي ምናምን ብለው አሏት። እንዴት ነው የሚያስደስተኝ? አስደስቶኝ እንጂ እንደመስቀው ይሄን በጣም ብዙ ነገር አለ የሚወዳደሯት حتى سباق ከሷ ጋር ማለት ነው። ሱብሃንአላህ አንዴ የተወዳደሩ አሸነፏት ማለት ነው። ከዚያ መልሰው የሆነ ጊዜ ተወዳደሩ አሸነፏቸው። መጀመሪያ ሰውነቴ ትንሽ ከዚያ መልእክተኛው ትንሽ እንትን ሲሉ መልስ እንደዚህ حتى ተመልከቱ ማለት ነው። መልእክተኛ ምን ያክል ሲወዳት እንደነበረ በዚህ ያሳያል ማለት ነው። وكان أكابر الصحابة إذا أشكل عليهم الأمر استفتوها ፈትዋ ይጠይቋት ነበር። وأن الرسول صلى الله عليه وسلم የአላህ መልእክተኛ ደግሞ توفي ሙተዋል። في بيتها ቤቷ ውስጥ ነው የሞቱት።
بين سحرها በደረቷ መካከልና ونحرها በአንገቷ መካከል ሆነው። ያ አላህ፣ ይሄ ደግሞ ሌላ ክብር ነው። የአላህ መልእክተኛ ወደ አኺራ ሄዱት በእሳቸው ደረት ላይ ሆነው ማለት ነው። በአንገቷና በደረቷ መካከል ተኝተው እዚያ ቦታ ላይ ሆነው ነው። አይሻ ቤት ውሰዱኝ አሉ። አይሻ በጣም ይወዷት ነበር። ስለዚህ እንግዲህ መልእክተኛ ባልተቤቶች እንግዲህ ተሰሆነ አይሻ ቤት ትሄዱ በቃ خلاص እዛ ይሄዱ ተባሉ፣ ወሰኑ። ከዚህ አይሻ ቤት መጡ ማለት ነው። በዚያ ሁኔታ ላይ ትላለች። ለዚያውም አይሻ በዚህ ሁኔታ እያስታመመቻቸው እያለ ወንድሙ አብዱራህማን ሲዋክ ይዞ ሲገባ እንዲህ ሲዋክ ይዞ አዩት። የአላህ መልእክተኛ አይናቸው ሲዋኩ ላይ ትኩር አደረጉ። መናገር አይችሉም በዚያ ሰዓት ላይ እንግዲህ በጣም ተይዘዋል። ከዚያ በኋላ ልቀበልልዎት ወይ መልእክተኛው አመላከቷት። አዎ። ከዚያ ምን ትላለች? ያን ሲዋክ ተቀብዬ ሰጠኋቸው። እንግዲህ ሲዋኩ ደግሞ ትንሽ ረጠብ ባላለ ምን አደረኩኝ ትላለች። ያን ሲዋክ ይዤ ጫፉን እንዲረጥ ማለት ነው። ሲዋክ ይወዱ ነበር መልእክተኛ በጣም ተመልከቱ። በዚህ ሰዓት እንኳን ሲዋክ ትኩረት እንዴት እንደሰጡት ተቀብዬ ትላለች። ያንን የሲዋኩ ጫፉ በምላሴ አርጥቤ ሰጠኋቸው አለች። ያንን ያረጠብኩትን ነገር ወዲያውኑ አፉ ውስጥ ከተቱ፣ አፋቸው ውስጥ ከተቱ ትላለች። ለዛ ምን ትላለች? በዚያ ሰዓት ላይ በጣም እንደው በዚህ ላይ በቃ በጣም አይሻ እንደ ትልቅ ታየው ነበር። ምራቅ የመጨረሻ ምራቄ ከመልእክተኛው ምራቃ ተገናኝቶ በዚህ ሁኔታ ነው አኺራ ሄዱ ትላለች። ምን ያክል እሳቸው እሷም እንደምትወዳቸው እንደነበር ሱብሃንአላህ። የመጨረሻ ምራቄ በዚህ መልኩ በዚህ ሲዋክ አማካኝነት ከእሳቸው ምራቃ ተገናኘ ብላ እንደ ትልቅ ነገር ታወራው ነበር ማለት ነው። በዚህ ሁኔታ ሆነው ነው የሞቱት። ودفن في بيتها የሚገርመውም የተቀበሩት ቤቷ ውስጥ ነው የተቀበሩት ማለት ነው። إلى غير ذلك ከዚህ ውጪ من فضائلها ብዙ የሆኑ ፈዳኢሎች ትሩፋቶች አሏት። وقد ذكر الشيخ ሸይኹል ኢስላም ኢብኑ ተይሚያ ጠቅሷል። في فضائلها ከሷ ብልጫዎች እንዲሁም ደግሞ ማዕረጎች ውስጥ هنا እዚህ ዘንድ ኪታቡ ዘንዳ እዚህ ኪታብ ዘንዳ ጠቅሷል፣ ወይም እዚህ አረፍተ ነገር ዘንዳ ጠቅሷል። ምን የሚለው أن النبي صلى الله عليه وسلم قال فيها የአላህ መልእክተኛ አይሻን በተመለከተ እንዲህ ብሏል። فضل عائشة አሉ የአይሻ ፈድል على النساء ከሌሎች ሴቶች አንጻር كفضل الثريد على سائر الطعام አሉ። والثريد ሰሪድ የሚባለው هو እሱ أفضل الأطعمة ከምግቦች ውስጥ أفضل በላጩ የሆነ ምግብ ነው። በላጭ የሆነ ምግብ ነው። لأنه ምክንያቱም خبز ከዳቦ ቂጣ وكذلك ولحم ከስጋ የሚሰራ ስለሆነ والخبز እንደሚታወቀው خبز يعني ይሄ ቂጣ ወይም ዳቦ የሚባለው من البر ከስንዴ ነው። ከስንዴ የሚሰራው ነው። ከስንዴ የሚሰራ ዳቦ ወይም ቂጣ ነው። وهو ይሄ ደግሞ أفضل الأقوات ከምግቦች ሁሉ በላጭ ነው። ከምግቦች ሁሉ በላጩ ምግብ ይሄ ነው። ከአቅዋቶች ከነዚህ ከአቅዋት ከሚባሉት ውስጥ በስንዴ የሚሰራው ይሄ ስንዴ ዳቦ ይሄ በላጭ ነው። ምንም ጥርጥር የለውም። واللحم ሌላኛው ስጋ ደግሞ أفضل الإدام ከኢዳሞች ከወጦች ማባያ ማለት ኢዳም ማለት ማባያ ወጥ ኢዳም ይባላል። ከኢዳሞች ከማባያዎች ውስጥ ደግሞ በላጩ ምንድነው? ስጋ ነው። ማንም ቢሆን የስጋ ወጥ ነው። ሐታ ልጁ እንኳን ብትጠይቀው ምንድነው? ስጋ ነው የሚለው። ይሄ በላጭ እንደሆነ ያሳያል ማለት ነው። ስለዚህ እዛ فإذا كان اللحم ስጋ ከሆነ سيد الإدام ከማባያዎች የወጦች ሁሉ አለቃ ከሆነ سيد አለቃ ከሆነ الإدام የወጦችና የማባያዎች ሁሉ አለቃ ስጋ ከሆነ والبر ዳቦ ቂጣ ደግሞ ይሄ የስንዴው ደግሞ سيد القوت ከምግቦች አለቃው እሱ ከሆነ ሁለቱ አለቃዎች አንድ ላይ ومجموعها ሁለቱ አንድ አለቃዎች አንድ ላይ ሲሰበሰቡ ምን ይሆናሉ? الثريد ይሄ ፍትፍት የሚባለው ይሆናሉ ማለት ነው። ስለዚህ በዚህ ሰበብ كان الثريد ይህ ሰሪድ የሚባለው ፍትፍት أفضل الطعام ከምግቦች ሁሉ በላጭ ሆነ። ልክ አይሻም እንደዚሁ ከሌሎች ሴቶች አንጻር የዚህን ያክል በላጭነት አላት በማለት በዚህ መልኩ አወድሰዋታል። በዚህ መልኩ የአላህ መልእክተኛ አይሻን ገልጸዋታል ይላሉ። وصلى الله على نبينا محمد وعلى آله وأصحابه أجمعين።